ወዳጄ፣ አፍሪካ ህልም የላትም። ህልሟን ቀደም ሲል በኮሎኒያሊዝም፣ አለፍ ሲል ደግሞ በእጅ አዙር አገዛዝ በ neo colonialism ተነጥቃለች። በዓመት ሁለት ጊዜ መፈንቅለ መንግስት የሚያካሂዱ ሀገራት ያሏት እማማ አፍሪካ ልጆቿን ባህር ማዶ እየላከች የጉስቁልና ኑሮዋን ቀጥላለች። አንቺ አፍሪካዬ እያሉ ይጠሯታል። ሆኖም አትሰማም። ማዕድኗን ተበልታለች። ጉልበቷ ፈረንጆች የእግር ኳስ ሊግ ማድመቂያ ሆኗል። ጥቁር ተጫዋቾች ጉዞ ወደ አውሮፓ ነው። ጥቁር ምን ያህሉንም ቢለፋ ወሳኝ ቦታ አይሰጠውም። ሙያና እውቀት አግኝቶ እንኳን ሲአይኤ በጥቁር ተመርቶ አያውቅም። እኔ አፍሪካ እያልኩ የማወራው ጥቁር ሕዝብ ማንነትን በሙሉ መሆኑን አይዘንጋ። ሁሌም ከአፍሪካ ህብረት የማይጠፋው አጀንዳ አጀንዳ 2063 ነው። ይህ አጀንዳ በግሎባሊስቶች እጅ ተሰፍቶ የተሰጠ ለአፍሪካ እንቅልፋም መሪዎች ግልጽ ያልሆነ የህልም ቅዠት ነው። የአፍሪካ መሪዎች ያለ ግሎባሊስቶች ፍቃድ ወደ ስልጣን እንኳን መውጣት አይችሉም። በአንድ ወቅት ፈረንሳይ አፍሪካ ሀገራት ላይ የምታደርገውን monetary colonialism የተባለውን ምዝበራ ያጋለጠችው የቀድሞዋ በአፍሪካ ህብረት የአሜሪካ አምባሳደር የሆነችው ጥቁር አፍሪካ አሜሪካዊት አሪካና ቺሆምቦሪ ከ2 ዓመት በፊት በአፍሪካ ህብረት ደብዳቤ ተልኮ ተባራለች። ያባረራት ደግሞ አሁን አዲስ አበባ የአፍሪካ ህብረት ኮሚሽነር አድርጋ ፈረንሳይ ያስቀመጠችው ሙሳ ፋኪ መሐማት ነው። የማሊው ፕሬዝዳንት የነበሩት ማዲቦ ኬታ፣ የቡርኪና ፋሶ ቶማስ ሳንካራ፣ የቶጎ ሲልቫኖ ኦሊምባዮ፣ የቤኒን ፕሬዝዳንት ሁበርት ማጋ፣ የሊቢያው ጋዳፊ የመሳሰሉት መሪዎች ሀገሮቻቸውን ከፈረንሳይ ነፃ ለማድረግ አዲስ የመገበያያ ገንዘብ ጭምር ለማስተዋወቅ በመሞከራቸው በፈረንሳይ የተወገዱ፣ በመፈንቅለ መንግስት የተናወጡ ሀገሮች ናቸው። ከአሜሪካ ጋር ተናበህ መስራት ማለት ይህ አይደለም ታዲያ? የተከበራችሁ የመርሃ ግብሬ ተከታታዮች፣ በዚህ ቪዲዮ ብቻ ሳትወሰኑ ከዚህ ቀደም ሰርቻቸው የነበሩትን ቪዲዮዎች ከ description ላይ የተመቻችሁን በመምረጥ መመልከት ትችላላችሁ። እመኑኝ፣ ቪዲዮዎቹን የተመለከታችሁ አሊያም የምትመለከቱ ሰዎች ሌሎች ሚዲያዎች ያልነገሯችሁን እውነት ቁልጭ አድርጎ ያሳያችኋል፣ ታዩበታላችሁ። በዚህ ደግሞ ጥርጣሬ የለኝም።